ስምሽን ማን ልበል?
እኔ ሀና እሽቴ እባላለሁ።
ሀና እሸቴ። ምን ያህል ጊዜ ሆነሽ እዚህ ዱባይ ከመጣሽ?
ለስራ ከመጣሁ ነው 2 አመት ከ2 ወሬ ነው።
2 ዓመት። ከኢትዮጵያ ያመጣሽ ደላላ ማን ነው?
ባዩ ይባላል።
ባዩ። እዚህ ሀገርስ የተቀበለሽ ደላላ?
እዚህ ሀገር ሚኪ ትባላለች።
ሴት ናት?
አዎ።
ሚኪ። እሺ፣ ምን ያህል ጊዜ ተቀመጥሽ እሷ ጋር ኤጀንሲ ውስጥ?
እነሱ ጋር ቅዳሜ ማታ ገባሁኝ። ያኔ አመሻሽ አካባቢ ነው። እሁድ ከሰዓት ወደ አሰሪዎቼ ጋር ሄድኩኝ።
ስለዚህ አንድ ቀንም አልቆየሽም ማለት ነው።
አዎ።
ስንት ቦታ ነው የሰራሽው እዚህ?
እዚህ ሀገር አንድ ቤት ብቻ ነው።
አንድ ቤት ብቻ። ቪዛ ተሰርቶልሽ ነበር?
አዎ።
የት ከተማ?
ሻርጃ ውስጥ።
ሻርጃ ውስጥ። እሺ፣ ምን ነበር የገጠመሽ ችግር?
የገጠመኝ ችግር በጣም ከባድ ነው። የኔ ሰዎች ቤተሰባቸው በጣም ሰፊ ነው። እኔ የምኖርባቸው እናት አባት ናቸው፣ ግን በጣም ብዙ ልጅ ነበራት።
እሺ።
አንድ ልጇ ግቢ ውስጥ አለ፣ አግብቶ ሁለት ልጅ አለው። እሱም እዛ ነው አብሯት ነው የሚኖረው። ቤታቸው ለማደር እዛ ናቸው፣ ለምግብ ግን እናታቸው ጋር ናቸው። አንዷም እንደዚሁ እንደዚህ ጥፍ ብለን ከግቢ ውጭ እንደዚህ ስትዞር አንድ ቤት አለ። እሷ ደግሞ አራት ልጆች አሏት። ለቤቱ ሁለተኛ ልጅ ናት። እሷም እንደዛው ምግብ የምትጠቀመው እናቷ ጋር ነው። አዳር ልብሳቸው ምናምን ሄደው ይቀይራሉ። Already የሚኖሩት አንድ ላይ ነው፣ ትልቁ ቤት ውስጥ ማለት ነው። እና እኔ ነበርኩኝ ለሁሉም ምግብ የምሰራውም ልብስ ምናምንም እንትን እምላቸው።
ስለዚህ ከፍተኛ የስራ ጫና ነበር ማለት ነው።
አዎ፣ በጣም ከአቅሜ በላይ ነበር። Even ሌሊት የማልተኛበት ጊዜ ነበር። እስከ ሌሊት 3 ሰዓት ተኩል ምናምን አልተኛም።
ይህንን ላመጣሽ ኤጀንሲ ተናግረሽ ነበር?
አዎ፣ ከአንድም ሶስቴ ተናግሬያለሁኝ።
ምን አይነት ምላሽ ሰጡሽ?
እነሱ የመጀመሪያ ጊዜ በ6 ወሬ ነበር። በቃ ሴትዬን ወረቀት አታሰሪልኝ ብዬ ስጠይቃት እሷ ምን አለችኝ? ይስተካከልልሻል፣ እነሱ ሌላ ሰራተኛ እንዲያመጡ አደርጋለሁ፣ አንቺ የምትሆኚው ለእኛ ቤት ብቻ ነው ብላ አግባባችኝ። ከዛ እያየው እያየው ሲሄድ የሚቀየር ነገር ስላልነበረ 6 ወር ሲሆነኝ ወደ አሰሪዎቼ ወደ እነሱ እንድትደውል አደረግኳት። ኤጀንሲዎቼ ጋር ደወሉ፣ አነሱ። ያለችኝ ምን ነበር? አንድ ሳምንት ጠብቂኝ፣ ሌላ ሰው ተቀያሪ ሰው ሰጣትና አንቺ እንድታመጣሽ አደርጋለሁ አለችኝ። እኔም ምንም አላንገራገርኩም፣ እሺ አልኳት። እሺ አልኳት። አንድ ሳምንት ጠብቄ ደውይልኝ ስላት የነበረኝን business card ኣቸው አለ አይደል? እሱን ቀማችኝና እንዳትጠይቂኝ አለችኝ። እሷም አድራሻዋን ቀይራለች። ከአሁን በኋላም ስልክ አልደውልም እንዳትጠይቂኝ ስትለኝ በቃ ስራ ትቼ ቁጭ አልኩኝ። እንደዚህ ዕቃ ቤት ጋር ስራ ትቼ ቁጭ ስል ምን ሆንሽ ስትለኝ በቃ እኔ አልሰራም፣ እንደዚህ ሆኜ አልሰራም፣ ቤታችሁ ለእኔ አቅሜ አይችልም፣ ከባድ ነው ምናምን ነገር ስላት አልሰማችኝም። ትሰሪያለሽ ትሰሪያለሽ ብላኝ ሄደች። ከዛ ትንሽ አሰብኩኝና ደግሞ ልጆች ይመጡ ነበረ፣ እነሱን አማክራለሁ ብዬ ስራዬን መስራት ቀጠልኩኝ። ከተጣለው ሌላ ነገር እንዳይመጣ ብዬ ስለፈራው ማለት ነው። ከዛ ያው እየባሰብኝ ሄደ። የስራ ጫና፣ እንደፈለጉ የመናገር፣ ብር አለመስጠት። የ2 ወር ደሞዝ ይዛብኛለች። እንደገባሁኝ እንዳጠፋ የሚያደርጉት ነገር አለ፣ ይይዛሉ ብር፣ እንደዛ ይዛብኛለች። እሱም ለምን ያዘችብኝ ብዬ አስባለሁ። ስልኬን ትቀማኛለች። ስልኬን ለሳምንት ትሰጠኛለች። ከዛ 2 ወር 3 ወር እሷ ጋር ይቀመጣል። እንደዚህ ነበር በቃ እንጣላ ነበር በጣም። ልጆች አማክር ነበር። ያ ወደ ኤምባሲ እንዲሄድ ወይ ደግሞ እንድጠፋ ነበር የሚመክሩኝ ማለት ነው። መጥፋት ደግሞ እፈራ ነበረ። ብሬ እየተጠራቀመ ሄደ። ብሬም እየበዛ ሲሄድ እኔም ደግሞ ጊዜ እየጨመረ ሲሄድ እየፈራው መጣሁኝ። ብጠፋ ደግሞ information ስሰማ ብዙ ችግር እንዳለ እሰማለሁኝ። በቃ እንደዚህ እንደዚህ እያልኩኝ እግዚአብሔር ይመስገን 2 ዓመቴን ጨረስኩኝ። ግን ደግሞ ፈታኝ ነበረ በጣም።
Okay። አሁን ታዲያ በምን አይነት መልኩ ነው ከእሷ ቤት አምልጠሽ ወጥተሽ ነው? እንዴት ነው የተፈጠረውን ነገር እስቲ?
አምልጬ አለም እነሱ እንዲሄድ ስለማይፈልጉ ብር ይዘውብኝ ነበረ። በምጠይቃት ሰዓት ብር አትሰጠኝም። ያው ስትሰጠኝም ደግሞ ቆርጣ ነው የምትሰጠኝ።
እሺ።
የ4 ወር የ3 ወር ሲሆን ወይ የአንድ ወር ከግማሽ ወይ የ2 ወር ግማሽ ይበልጡ እሷ ጋር ይቀመጣል።
እሺ።
እንዲህ እንዲህ ስጠራቀም በቃ 2 ዓመቴ ልጨርስ አካባቢ ቤተሰቦቼ ጋር ሰርግ ስላለ ብር እንድትሰጪኝ ለዚህ ቀን አዘጋጅልኝ ብዬ ከ3 ወር በፊት አስቀድሜ ነገርኳት። በጣም ብዙ ብር ስለነበረ ማለት ነው።
እሺ።
ወደ 6,000 ነበረ።
እሺ።
6,000 ድርሃም ማለት ነው።
እሺ።
ከዛ እሺ አለችኝ። ምንም አልተናገረች። ችግር የለውም ሰጥሻለሁ አይነት ነገር አለች። ከዛ ያን ቀን ደረሰ። አሳሰብኳት በጣም እንድታዘጋጅ የሆነ ልመና ነገር አለ። ከዛ ያም ቀን ሲደርስ 1500 ብር ነው የምሰጥሽ አለችኝ።
እሺ።
ለምንድነው 1500 ብር የምትሰጪኝ ስላት የለኝም፣ كهربا ከፍያለሁ፣ የቤት ወጪ አውጥቻለሁ፣ አልሰጥሽም ስትል ከቤት ወጪ መሀል ሰራተኛሽን ብር እንደሚያስፈልጋት ታውቂያለሽ፣ ለምንድን ነው የማትሰጪኝ በሚል ተጣላን።
እሺ
ከዛ በልክ ከሆነ አልሰጥሽም፣ እንደፈለግኩ ነው ማድረግሽ አለችኝ። እንደፈለግኩ አደርግሻለሁ አልሰጥሽም ስትለኝ በቃ ያሰብኩት የነበረው ያ ፖሊስ ጋር ደውዬ እንዲሰጡኝ ማድረግ ወይ ደግሞ ኤምባሲ ሲባል እሰማለሁኝ፣ ግን እንደዚህ እንዴት እንደሚሆን መረጃ የለኝም። በቃ ከልጆች ጋር ከሁለት አንዱ መምረጥ ጀመርኩኝ። የ National Day ቀን የኢማራት ቀን አቡዳቢ ነበር ያከበርነው። እዛ ስንሄድ ልጆች ውስጥ ጠይቃቸው በቃ አሁን ቀጥታ ኤምባሲ ሂጂ አሉኝ። ያኔ ደግሞ ስልኬንም ሰታኝ ነበረ፣ ስልኬንም ይዤ ነበር የሄድኩትኝ። ከዛ እዛው ተጣላን።
እሺ
በሆነ means እዛው ተጣላንና ስልኬን ወሰደች። ግብ ግብ ፈጠርን። 2 ዓመቴም ደግሞ ያኔ ጨርሼ ነበረ። አሳፍረኝም ላይ እንዲህ ተጣልተን ስለነበር ስልኬን አምጪ ስትለኝ አልሰጥሽም አልኳት። ከዛ በቃ በዛ ከባድ ጸብ ተጣላን። እዛ ልንደባደብ ሁላ ደረስን። በቃ እኔም እልክ ያዘኝ ምንም አታመጭም አይነት ነገር ማለት ነው። ከዛ ስልኬንም እህቷ አግባብታ ቀስ አድርጋ በቃ እሱ ከሆነ የሚያጣላችሁ ብላ ወሰደች። እኔም መጣሁ ወደ ቤት። ከዛን ቀን ጀምሮ ማስበው ግን እንዴት እወጣለሁ አይነት ነገር ነበር። እየባሰ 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 በቃ ሳምንቱን ሙሉ ትንንሾቹ ልጆች ሁላ ተነሱ፣ የልጅ ልጆቿ ማለት ነው።
okay
በቃ የሚፈልጉትን ነገር እንደሌላ ጊዜ ያለ የሚጠይቁት ይሳደባሉ፣ እኔም ይሳደባሉ ይሳደባሉ። የመጨረሻ ቀን መቶ ትንሹ ልጅ ነይ ምሳ አምጪ አለኝ። የሚጠቀሙት እዛ ልጆቿ ነግሬያለሁ።
እሺ
እዛ ቤት ምሳ ይዘሽ ነይ ሲለኝ አልመጣም አልኩት። ውሻ ነሽ ብሎኝ ሲሄድ አንተ ነህ ውሻ አልኩት። እንደዚህ ስለው አያቱን ሄዶ ጠራትና ከሳሎን እሷ መጣች። የሰራሁት ምሳ ትኩስ ድስት ነበረ። ውሰጂ እኔ ነኝ ያልኩሽ ውሰጂ ስትለኝ እኔ እነሱ ቤት አልወስድም። አንደኛ እናንተ ለዚህ ሁሉ ቤት አልቀጠራችሁኝም፣ ሁለተኛ ደግሞ እየሰደባችሁኝም ብርም ሳትሰጡኝ አልሰራም አይነት ነገር ተቆጥቼ እኔም ተናገርኩኝ። ከዛ እኔ ነኝ ያልኩሽ ታደርጊያለሽ፣ እኔ ደግሞ አላደርግም። ያን ድስት እንዲህ ልታነሳው ስትል ትቻት ሄድኩኝ፣ ወደ ውጭ ወጣሁኝ። ከዛ እሷ ስትገባ አየኋትና ልፍ ስትል ወደ ሳሎን ፊት ለፊት የቆሻሻ ፌስታል ነበር፣ ምሳ ስሰራ ቆሻሻ ያጣልኩበት ማለት ነው። በቃ እሱን ይዤው ወጣሁኝ። እቃዬን ምንም ምንም አልፈለኩም፣ እንደለበስኩኝ ስሰራ እንደዋልኩበት ወጣሁኝ። ምሳ ሰዓት አካባቢ ነው፣ 2 ሰዓት ተኩል እንደዚህ ማለት ነው። ከዛ ሁሌም የምደውልባቸው ልጆች አሉ እንደዚህ የቀን ስራ የሚሰሩ ማለት ነው።
እሺ
ከቤታቸው ዞር ስል ቆሻሻ ስጥል በዛው ተደብቄ እደውላለሁ። ያለሁበትን ሁኔታ ምናምን ለቤተሰብ አሳውቃለሁ። ስልክ ምናምን ስለሌለኝ ስለማታስደውለኝ እዛ እንደዛ አደርጋለሁ። ያን ቀን የኤምባሲ ስልክ ታውቃላችሁ ስላቸው አናውቅም አሉኝ።
እሺ
እና ወደ ውስጥ መሩኝ። ውስጥ ዋናዎቹ ማለት አረቦቹ ጋር ስገባ እነሱ የሌላ ሀገር ዜጋ ስላልነበሩ በጣም አዘኑልኝ።
እሺ እሺ
ትንሽ ነሽም በእድሜም እና ደግሞ ምን ሆነሽ ነው አይነት ነገር በጣም ደነገጡ። እና ቤታቸው አስገቡኝ፣ ጠየቁኝ። እንደዚህ እንደዚህ ነው ችግሬ፣ ተቸግሬ ነው ስላቸው ምንድን ነው የምትፈልጊው አሉኝ። ኤምባሲ መጥቶ እንዲወስድሽ ነው መሄድ ነው የምትፈልጊው ሲሉኝ፣ አይ በቃ መጥቶ ደሞዜ እንዲቀበልልኝና ወደ ሀገሬ እንዲያሳፍረኝ ነው ስል በቃ እንደውልልሻለን ቁጭ በይ አለችኝ። ስልክ አለሽ ስትለኝ የለኝም አልኳት። እሷ ጎግል ላይ ገብታ አወረደችና የእናንተን ስልክ ደወለችልኝ።
እሺ
ከዛ ታክሲ አስይዛ ወደዚህ ላከችኝ። እሷ የሚያስፈልገኝ ምግብ ምናምን ሰጠችኝና ወደዚህ ላከችኝ ማለት ነው።
እሺ። ምን ያህል ጊዜ ሆነሽ እዚህ ከመጣሽ እዚህ community?
Already ወር አልፎኛል። በ22 ነው የገባሁት።
አንድ ወር።
አዎ አንድ ወር ከምናምን ማለት ነው።
እሺ። ስለዚህ በፈለግሽው መንገድ ነው የተፈታልሽ ችግርሽ?
እኔ ትንሽ ቸኩዬ ነበር ብዬ አስባለሁ። ያኔ ስወጣ ከዛ የመሰለኝ የነበረው ወዲያው ይዘውኝ ሄደው በቃ አስገድደዋቸው ምናምን ተቀብለውልኝ ሁሉንም ነገር በዛው በቃ ሂጂ ነገር ነው መሰለኝ።
እሺ
እዚህ ስመጣ ደግሞ የሆነ information ስሰማ ምናምን እንትን እንዳለ ነው የሆነ process እንዳለው ምናምን ነገር ሰማሁኝ።
እሺ።
እና ደግሞ ከኔም የባሰ ሰው እንዳለ ሳይ የተጎዱ ልጆች የሆነ የቆሰሉ የሆነ ብዙ ነገር አለ። ብር ብቻ ሳይሆን ከጤናቸውም የጎደለባቸው ልጆች ሳይ ደግሞ ቢያንስ እኔ ጤነኛ ነኝና ብጠብቅም አይነት ነገር እንደዛ እንትን ብያለሁ።
ጤናቸው የተጓደሉ አሉ። እሺ። አሁን ደሞዝሽን ግን ከፈለችሽ?
አዎ በ15 ቀኔ የ7 ወር ደሞዜን እቃዬንና ስልኬን አምጥታልኝ ነበር።
Okay.
ከዛ ደግሞ ያው ባለ ጉዳይ የኔን ጉዳይ የያዘው ኢሳ ነው።
እሺ
ለእሱ ያናግራት ነበር እና ትንሽ እኔም ማልፋት ትፈልግ ነበረ
እሺ
እና በዛ ምክንያት ትንሽ ቀን አቆየችብኝ። አሁን የቀረውን ጊዜ ያቆየችው ደግሞ በትንሽ ብር ነው። አልከነሰለችም።
okay
የአንድ ወር ከግማሽ ደሞዝ ይዛ ነበር።
ይሄን ነገርና ትኬትም እሷን ይመለከታል። እኔ ኮንትራት ስለጨረስኩኝ እሱን ነገር ይዛ ትንሽ ቀን አቆየችኝ እና ያው ለሐሙስ ዕለት ቀጠረችው ይዛን ሐሙስ ዕለት ቀረች።
አዎ።
ትናንትና እሑድ ቀጠረችው፣ ትናንትናም ቀረች። ከዛ በቃ ዛሬ የመጨረሻ ቀን ሰጥቷት ዛሬ ጠዋት ደግሞ ይዛ መጣች። ትኬት ቆረጠችልኝና የቀረኝን ነገር አመጣችልኝ።
እሺ፣ ምን ያህል ደስተኛ ነሽ በቆንጽላውና በ community ው?
እኔ የሆነ እዚህ ሀገር ላይ ቢያንስ አንተ መብት ተጠብቆ እነሱን አስገድዶ የሚቀበልልህ አካል በመኖሩ በጣም ደስ ይላል። የሆነ እነሱ እዛ ጋር የሚያዩክ እንዴት ነው፣ ምንም አይነት ሰው እንደሌለክ እንደፈለጉ እንደሚያደርጉ ነው። አንተ ደግሞ even እነሱን አስገድደህ እዚህ ጋር ድረስ አምጥተህ እኔ ይሄን ያክል መብት አለኝ ማለት በራሱ አንድ ነገር ነው ብዬ ነው የማስበው። ደስ ይላል።
እሺ፣ ምን አይነት መልእክት ማስተላለፍ ትፈልጊያለሽ? ለ community ም ሰራተኞች ሊሆን ይችላል፣ ለቆንስሌት ሰራተኞችም ሊሆን ይችላል። ምን አይነት መልእክት ማስተላለፍ ትፈልጊያለሽ?
ለእነሱ ያሉበትና የሚያደርጉት ነገር ጥሩ ነው። ከምንም በላይ ደግሞ ያው ሁሉም ነገር የሚያውቀው እግዚአብሔር ነውና እግዚአብሔር ይስጣቸው ለማለት እፈልጋለሁ። በዚህ አጋጣሚ በዚሁ ይቀጥሉ።
እሺ
በቃ።
እሺ፣ ለመሰል እህቶችሽ በየቤቱ እንደዚህ ተስፋ ቆርጠው ለሚገኙ፣ እንደገና ኢትዮጵያም ላሉና ልባቸው ወደ ስደት ለተነሳሳ እህቶች ምን አይነት መልእክት አለሽ?
መምጣት ለሚፈልጉት ያው ባይመጡ እላለሁኝ። ችግራቸው እንዳለ ሆኖ ግን እዚህም ሲመጡ ካለው ነገር አንጻር even የሚመጡበትን ነገር እዛው ስራ ቢሰሩበት በአቅማቸው፣ ለቤተሰብም ሌላ ነገር ከሚሆኑ፣ አሁን 25,000 ብር ከፍለው ስንት ቀን ቆይተው እዚህ ገብተው ታመው በሽታ ይዘው ገና የትኬት ጠይቀው የሚገቡ ልጆች አሉ። ሄደው ምናልባት ይድናሉ፣ ምናልባት አይድኑም። ሌላ ነገር ነው። ገባ? የእዚህ ጋር መጥተው ትኬት የሚቆረጥበትን የሚመጡበትን ተደምሮ፣ ታሞ ጤናቸው የሚያጡበት ሐኪም ቤት የሚሄዱበት ተደምሮ እዛው በአቅማቸው ስራ ቢሰሩበት አእምሯቸውም የተረጋጋ ይሆናል ብዬ አስባለሁ። እዚህ የሆነው ሰው ቤት ውስጥ ሆነው ለሚጨናነቁት ደግሞ ከምንም በላይ እግዚአብሔር ይድረስላቸው። ቀጥሎ ደግሞ ራሳቸውን ይጠብቁ። መውጣት ካለባቸው ደግሞ ማስተካከል ያለባቸውን ነገር አስተካክለው ይወጡ። ዝም ብሎ መውጣት አይደለም። ለምሳሌ እነሱን ሊያስከስሳቸው የሚችሉ አንዳንድ ነገሮችን አድርገው ከመውጣት even እኔ ከዚህ ነገር ነፃ ነኝ ብለው እንኳን ቢወጡ ጥሩ ነገር ነው። እኔ አሁን ከአሰሪዬ ቤት ዕቃ ይዤ ያልወጣሁት ለምንድን ነው? አታምንም፣ ምናልባት የሆነ ነገር ጠፍቶኛል ብላ እኔን የሆነ ነገር ውስጥ እንዳትከተኝ ስላልኩኝ ከራሴ ነገር እንኳን ትውሰደው ብዬ የተውኩላት ብዙ ነገር አለ። ክላሴ ሳልገባ ቀጥታ ነው የወጣሁት፣ በቃ እንደለበስኩኝ ማለት ነው። እዚህም ስመጣ ምንም ነገር አልያዝኩም ነበረ። ያው እነሱም ልብስ ምናምን የምቀይርበት ረዱኝ። እንደዛ ቢያደርጉ ልብስ ሳይለብሱ አይውጡ ሳይሆን በጣም ችግር ካለባቸው ህይወታቸውን መስዋዕት ከሚያደርጉ ግን ራሳቸውን ነገ ከችግር ጠብቀው ሌላ ክስ ምናምን እንዳይመጣባቸው ማለት ነው።
ከልብ ነው የምናመሰግነው። ዛሬ ተጓዥ ነሽ መሰለኝ፣ ወደ ኢትዮጵያ ትሄጃለሽ።
አዎ።
ስለዚህ መልካም መንገድ፣ መልካም ሁሉ እንመኝልሻለን። እናመሰግናለን።
እኔም አመሰግናለሁ።